በለሚ ኩራ ክፍለ ከተማ የሚገኙ የትግራይ ተወላጅ ሴቶች ለጀግናው የሀገር መከላከያ ሰራዊት በምትመለከቱት መልኩ የስንቅ ዝግጅት እያደረጉ ነው የሚገኙት።
ህይወታችን ድረስ ይሄ መዘጋጀቱ ሳይሆን ህይወት። እኔ ሰላም ወታደር ነኝ፣ ሰልጥኛለሁ። እስከ ግንባር ሄጄ ህይወቴ መስጠት እፈልጋለሁ። ለምን ሰላም ሲኖር ነው ልጆቼ ማሳደግ የምፈልገው። ሰላም ሲኖር ነው ትምህርት ቤት መኖር የሚገባው። ምግብ እንጀራ የተጋገረው መብላት እንችለው ሰላም ሲሆን ነው።
ከመከላከያ ጎን ሁላችንም ሰላም ፈላጊዎች እንደሆን የተወሰኑ ሰዎች 100 በማይሞሉ 200 በማይሞሉ ሙሉ ትግራይ እየተወቀሰ ሙሉ የትግራይ ተወላጅ እየተወቀሰ ነው የሚኖረው።
በመርሃ ግብሩ ላይ የተገኙት የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላሁን ሮባ አሸባሪው የጁንታ ቡድን የትግራይን ሕዝብ እንደማይወክል ገልጸው መንግስት ለትግራይ ሕዝብ ሲል ያሳየውን የሰብአዊ እርዳታና የሰላም ጥረት አንስተዋል።
ጁንታው ትግራይ ህዝብን አይወክልም። ትግራይ ህዝብን ቢወክል ኖሮ እዛ ያሉት እናቶቻችን፣ ልጆቻችን፣ ወንድሞቻችን፣ አባቶቻችን በዛ ስቃይ ውስጥ ሊሆኑ አይችሉም። መንግስት በዚህ ጊዜ የወሰዳቸው ትላልቅ ስራዎች፣ ተግባሮች ነበሩ። ሳይታሰብ በአንደኛ ዙር ከትግራይ ህዝብ ጋር በቅርብ የነበረን የመከላከያ ሰራዊትን ከጀርባው የተወጋበት፣ ጥቃት የደረሰበት፣ ለዚሁም ደግሞ ራሱ የትግራይ ህዝብም የተቆጣበትና የኢትዮጵያ ህዝብ ቁጣውን የገለጸበት ወቅት መሆኑን እናውቃለን።
አክለውም ይህን ድጋፍ ላዘጋጁ የትግራይ ሴት ተወላጆች ምስጋናቸውን አቅርበዋል።
የትግራይ ተወላጆች ገንዘብ አሰባስበው፣ ቅድም የጠቀስኩት ገንዘብ አሰባስበው ለመከላከያ ሰራዊታችን በስንቅም በሚፈለገው ደረጃ ከጎኑ ነን በማለት ይኸው እዚህ ተሰብስበው ዝግጅት እያደረጉ ነው። እናቶች እጅግ አድርገን በክፍለ ከተማው አስተዳደር ስም እናመሰግናለን። ደግመን ደጋግመን እናመሰግናቸዋለን እንላለን እንደ አስተዳደር።
ድጋፉ የቁም እንስሳትን ጨምሮ 3.3 ሚሊዮን ብር የሚተመን የስንቅ ድጋፍ መሆኑን ከክፍለ ከተማው ያገኘነው መረጃ ያመላክታል።